የአካባቢውን ሰላም በማጽናት የተፈጥሮ ሀብት ልማት ስራዎችን በውጤታማነት ለማከናወን እየሰራ መሆኑን የምዕራብ ጎንደር ዞን ግብርና መምሪያ አስታወቀም። በዞኑ የዘንድሮ የተፈጥሮ ሀብት ልማት ጥበቃ ስራም የዞን የወረዳ አመራሮችና አርሶ አደሮች በተገኙበት በመተማ ወረዳ በኩመራ አፍጥጥ ቀበሌ በይፋ ተጀምሯል። ኤልያስ ጋሻው ዝርዝር አለው።
በምዕራብ ጎንደር ዞን በዘንድሮ ተፈጥሮ ሀብት ልማት ስራ ከ1000 ሄክታር በላይ መሬት ለማልማት ታቅዶ ወደ ስራ ተገብቷል። ይህን ስራ ውጤታማ ለማድረግ በበጀት ዓመቱ ከ33,500 በላይ የማህበረሰብ ክፍሎች ይሳተፋሉ ተብሏል። የተፋሰስ ልማት ስራው የአፈር ለምነትን በማሻሻል የደን ሽፋንን ለመጨመር የሚያግዝ በመሆኑ ማህበረሰቡ ትኩረት እንዲሰጠውም ተጠይቋል። ለአሚኮ አስተያየታቸውን የሰጡ አልሚ አርሶ አደሮች በተፋሰስ ልማት ስራው የአፈር መከላትን በመቆጣጠር ከባለፈው ዓመት በተሻለ ምርት ለማግኘት እየሰሩ መሆናቸውን ተናግረዋል።
በዚህ በተፈጥሮ ሀብቱ ስራ እንግዲያው ብዙ እርከኖች እየተሰሩ ነው። በውስጡ አፈር ደለል እንዲደልልና የተለያየ ሳሮችም ለድርቆሽ የሚሆን ለከብት የሚሆን የተለያየ ጥቅማ ጥቅም በውስጡ እያገኘንበት ነው።
ተፋሰሱ ደስ ይላል እና ተፋሰሱ አሁን የመሬትን መሸርሸር እንትን ስለሚል በቃ የመሸርሸርን አፈር ስለሚያቆም ለሙን ከዛ ላይ እህልና ምርታነቱን የሚያሳይ እንትን ነው የሚል ነው የምገልጠው እኔ።
ከሚሰራው የእርከንና ክትር ስራ ስነሳ አካባቢያችንን ታጥቦ ወደ ጎረቤት ሀገር የሚፈሰውን ወይም ወደ ተለያየ ቦታ የሚባክነውን አፈራችንን ክትር በመስራት እርከን በመስራት የተሻለ ተጠቃሚ ነው።
በዚህ ዓመትም ደግሞ የበለጠ አድርገን ልንሰራ አስበናል። ሰብሎች እየተመቻቸው ነው። ከሌላ ያለውን fertilizer እያመጣ ስለሚሞላው ሰብሎች የመፋፋትና ማዳበሪያ ራሳቸው በተፈጥሯቸው የማጎልበት ባህሪ ይኖራቸዋል።
ዘንድሮ ግን በቃ በቀጥታ እዛ ቦታ ላይ በመስራት የአፈር ለምነቱን ጠብቄ የተሻለ ምርት አገኛለሁ ብዬ ያቀድኩበት ጊዜና ስራ የጀመርኩበት ሰዓት ነው ያለ።
ማህበረሰቡም በእርከን ስራ ላይ የተሻለ ግንዛቤ ያለው በመሆኑ የተፋሰስ ልማቱ በውጤታማነት እንዲከናወን ሙያዊ ድጋፍ እንደሚያደርጉ በመተማ ወረዳ የኩመራ አፍጥጥ ቀበሌ የግብርና ጽሕፈት ቤት ኃላፊ ደሳለኝ ቢምረው ተናግረዋል።
ጥገናንና አዲስ ክትር ስራን ጨምሮ ወደ 850 ሜትር ኪዩቢክ ክትር ስራ ልንሰራ አቅደን እየተንቀሳቀስን እንገኛለን ማለት ነው። ህብረተሰቡ በዚህ ስራ ላይ ያለው አመለካከት በጣም ደስ የሚልና ጥሩ አመለካከት ነው። ሁሉም ከቤት ያለ የልማት መሳሪያውን ሳይቀር ይዞ ነው ወጦ እያለማ ያለ።
ባለፈው ዓመት ለተፈጥሮ ሀብት ልማት ስራው እንቅፋት ሆኖ የነበረው የማህበረሰቡ የግንዛቤ ችግር እንዲፈታ በትኩረት መሰራቱን የምዕራብ ጎንደር ዞን ግብርና መምሪያ ኃላፊ አቶ ጤናው ፈንታውን አብራርተዋል።
በነቂስ ወጥቶ ስራው የኔ ነው ብሎ በባለቤትነት የመስራት የመፈጸም ችግር ነበረበት ማለት ነው። በቅርብ ጊዜ እየመጣ ያለነው ለውጥ ደግሞ እየተመለከተን ያለነው ለውጥ ደግሞ ምንድነው? ማህበረሰቡ በስራ ቡድኑ ራሱን ችሎ ሳይቀሰቀስ ወጥቶ ወደሚሰራበት ቦታ ላይ ወደሚከናወንበት ስፍራ ላይ በመምጣት ረገድ paradigm shift ነው ለውጥን ያየ ነው ማለት ነው።
የተፈጥሮ ሀብት ልማትና ጥበቃ ስራው በተያዘለት ጊዜ በጥራት እንዲከናወን ማህበረሰቡና የሚመለከታቸው ባለሙያዎች በቅንጅት እንዲሰሩም መልእክት አስተላልፈዋል።
መቼ ስራ ጀምረን መቼ እናቆማለን፣ ምን እንሰራለን፣ እቅዳችሁ ምንድን ነው የሚለውን ነገር ሁሉ ተግባብተንበታል። ስለዚህ በቀበሌ ደረጃና በተፋሰስ ደረጃ ደግሞ አርሶ አደሩ ተወያይቶበታል። ሁሉም የወረዳ የፖለቲካ አመራሮች፣ የግብርና ባለሙያዎች፣ አርሶ አደሮቻችን በእነዚህ 30 ቀናቶች ውስጥ ያቀድነውን ስራ እንድናሳካ የበኩላችንን ድርሻ እንድንወጣ ጥሪ ማስተላለፍ እፈልጋለሁ። አመሰግናለሁ።
በምዕራብ ጎንደር ዞን ዘላቂነት ያለው የግብርና ምርታማነትን ለማረጋገጥ ቀጣይነት ያለው የተፈጥሮ ሀብት ጥበቃ ስራ እንዲከናወን እየተሰራ ነው ተብሏል።